ሰላም አድማጮቻችን፣ እንደምን አመሽታችኋል። የቢቢሲ አማርኛ ራዲዮ ዝግጅት አሁን ይጀምራል። ስርጭታችንን በአጭር ሞገድ፣ በሳተላይት፣ በፌስቡክ እና በአሃዱ ኤፍኤም 94.3 መከታተል ትችላላችሁ። ለዛሬ ከያዝናቸው ከፌዴራል መንግስትና ከትግራይ ክልል ጋር በተያያዘ የውጭ ጉዳይ ሚኒስትር መግለጫ ሰጥቷል።
አምባሳደር ሬድዋን ሁሴን ከታጠቀና ሮኬት ሚሳይል አለኝ ከሚል እንዲሁም ደግሞ እነዚህ መሳሪያዎች ተጠቅሞ የፌዴራሉ መንግስት አጠቃለሁ ከሚል አካል ጋር ድርድር ማድረግ የማይሆን ነገር ነው ብለዋል።
በመተክል ዞን የህዝብ ማመላለሻ አውቶቡስ ላይ በታጣቂዎች በተፈጸመ ጥቃት የሟቾች ቁጥር 40 ስለመድረሱ፣
ልዩ ስሙ ዋርካ የምትባል ቦታ ላይ ሽፍቶች ባልታሰበ ሁኔታ እንግዲህ እዛ ላይ መኪናውን አስቆሞ ንጹሐን ዜጎች ላይ ጥቃት አድርሰዋል።
እነዚህና ሌሎች ዝግጅቶችንም ይዘናል። ዘሩባቤል ሰዲቃ አብሬያችሁ አመሻለሁ። መልካም ቆይታ። በቤኒሻንጉል ጉሙዝ ክልል በርካታ ሰዎችን አሳፍሮ በመጓዝ ላይ የነበረ የህዝብ ማመላለሻ አውቶቡስ ላይ በታጣቂዎች በተፈጸመ ጥቃት የሞቱት ሰዎች 40 መድረሱን የክልሉ የሰላምና ጸጥታ ቢሮ ኃላፊ አቶ ጋሹ ዱጋስ ለቢቢሲ ገለጹ። ባልደረባችን ሀብታሙ ጥበቡ የደረሰውን ጥቃት በተመለከተ ኃላፊውን አነጋግሯቸዋል።
መነሻ ቡለን አድርጎ ወደ ደባቲ ሲንቀሳቀስ የነበረው የህዝብ ማመላለሻ አውቶቡስ ወደ ድባጤ ወረዳ እየመጣ ያለ ነው። መንገድ ላይ ቂዶ ቀበሌና ልዩ ስሙ ዋርካ የምትባል ቦታ ላይ ሽፍቶች ባልታሰበ ሁኔታ እንግዲህ እዛ ላይ መኪናውን አስቆሞ ንጹሐን ዜጎች ላይ ጥቃት አድርሰዋል። ስለዚህ ይህን ተከትሎ ደግሞ በርካታ ሰዎች ተጎድቶ ይህን መረጃም እንደደረሰን የጸጥታ ኃይሉ በሌላ አቅጣጫ ኦፕሬሽን ላይ ነበር። እኛ ወደ ያምፕ አካባቢ እና ድባጤ ዙሪያ አካባቢ ላይ ኦፕሬሽን እየተሰራ ሳለ ነው እንግዲህ በሰላማዊ መንገድ እየመጣ ያለ መኪና ይህን ጥቃት የደረሰበት። የሄደውም የጸጥታ ኃይልም እርምጃ ለመውሰድ በበቂ ሁኔታ የሚባል እርምጃ መውሰድ ችለናል። እንግዲህ ከ20 በላይ የሚሆን ጸረ ሰላም ኃይሎች እርምጃ ተወስዶባቸው ቀሪውንም ተመቶ ወደ ጫካ የሸሹበትና እንደገና ቀሪ ኃይልም እንደገና ሸሽቶ ወደ ጫካ የገባበት ሁኔታ ነው የነበረው።
የኢትዮጵያ ሰብአዊ መብቶች ኮሚሽን 34 ሰዎች ናቸው የተገደሉት የሚል መረጃ አውጥቶ ነበር። ሌሎች ከዛም በላይ የሚሉ አሉ፣ ከዛም በታች የሚሉ አሉ። እርሱ ያሉት መረጃ ምንድን ነው?
አዎ፣ ትክክል ናቸው። ቀደም ብሎ አሁን የተሰጠው መረጃ 34 የሚባለው ትክክለኛ መረጃ ነው። ሂዶ ሂዶ በኋላ ግን ሕክምና ላይ የነበሩ ሰዎች ህይወታቸው ያለፉ ሰዎች አሉ። አሁን ትክክለኛ actually ው ያው 40 ነው። አሁን የ40 ሰው ህይወት ነው ያለፈ።
እነዚህ እዛው መኪና ውስጥ የነበሩ ናቸው ማለት ነው።
አዎ።
ይህን በተደጋጋሚ የሚከሰት ችግር ለመቅረፍ እንደ መፍትሄ ይዛችሁት እየተንቀሳቀሳችሁ ያላችሁት ጉዳይ ምንድን ነው እሱ?
በሀገር ሽማግሌ የሚሳካ ከሆነ፣ እጅ የሚሰጡ ከሆነ፣ እንደራደር የሚሉ ከሆነ ተደራድሮ ወደ ሰላማዊ መቀላቀል፣ የህግ ጉዳይ ደግሞ ታይቶ እንደገና የህግ የበላይነትን ማስከበር የምንችለበት ሁኔታ እሱ ይቀጥላል። ካልተቻለ ግን በዚህ እምቢ ካሉ ደግሞ በጀመርነው ኦፕሬሽን እርምጃ በመውሰድ በመደምሰስና ያለውን area ውን አጥርተን ሰላሙን የህዝቡን ደህንነት ለማስጠበቅ መስራት ነው። ከእነዚህ ሁለት አማራጮች ሌላ ነገር አማራጭ የለም።
በተደጋጋሚ ብዙ ቁጥር ያላቸው ሰዎች ቁጥጥር ስር እንደሚውሉም ሲነገር ነበረ። ለምሳሌ መስከረም ወር ውስጥ ከ300 ሰው በላይ ቁጥጥር ስር እንደዋለ አውቃለሁና አሁን ያለውን መረጃ ይንገሩኝ እስቲ።
አሁን ከ700 በላይ የሚሆን ተጠርጣሪዎች አሉ። ይህን ደግሞ በፌዴራል እና በክልሉ በተቋቋመው ግብረ ኃይል የማጣራት ስራ መዝገብ የተጀመረላቸው አሉ። ምስክርነት ቃል የተሰጡ ሰዎች አሉ። ገና ቀሪዎቹ ደግሞ እንደገና ተለይቶ የሚሰሩ አሉ። ከነዚህ ውስጥ ግን ተጣርቶ ተጣርቶ ትክክለኛ ወንጀለኛ የሆኑ ሰዎችን በህግ እንዲጠይቁ፣ ተባባሪ ነው አይ ተባባሪ አይደለም ተብሎ ደግሞ ማስረጃ ያልተገኘባቸው ወይም በጥርጣሬ የተያዙ ሰዎች ካሉ እሱን የማጣራት ስራ እየተሰራ ታድሶ ወስዶ ክልሉ መንግስት በሚሰጠው አቅጣጫ ወደ ማህበረሰቡ እንዲቀላቀሉና እንደገና የልማት ስራቸውን እንዲሰሩ የሚደረጉ ሰዎች የመለየት ስራ እየተሰራ ነው ያለው።
እስቲ የተወሰኑ ሰዎች ማንነትን መሰረት ያደረገ ጥቃት ነው እየተካሄደ ያለው ብለው ነግረውኛል። ይህ እውነት ነው አቶ ጋሹ?
እንግዲህ ሰው ሊል ይችላል። እኔ ግን በቦታው ስለሆንኩ ያየነው ነገር እየሰራን ስለሆነ ጥቃት ሲደርስ still ነው አሁን ያልሞተ ብሔረሰብ የለም። የሌላውን እንተው። ትላንትና አሁን ከትላንት ወዲህ የተፈጸመው ድርጊት የሞተው አራት ብሔረሰብ ነው። ከዛ መኪና ውስጥ አሁን ከምጠቅስልህ ቁጥር የጉሙዝ አለ፣ ሽናሻ አለ፣ አማራ፣ አጋው አራቱ ብሔረሰብ ነው እዛ ሲጓዝ የነበረው ተቀላቅሎ የነበሩ ጥቃት የደረሰባቸው ህይወታቸው ያለፈው። ስለዚህ ይሄ ማንነት ነው ያደረገ የሚለው ነገር ትንሽ ለመገመት ያስቸግራል። ምክንያቱም ሽፍታ ሲጀመር ሃይማኖት የለው፣ ብሔር የለው። ጥፋትና ጥፋት ብቻ ግድያ ብቻ መፈጸም ስለሆነ ያገኘው ነው የሚያጠፋው። ምናልባት የቁጥር ልዩነት ግን አጋጣሚ የሆነው ቁጥር ሰው የብሔሩ የሟች ቁጥር ሊለያይ ይችላል። ይሄም ደግሞ የጥቃቱ ሁኔታው ነው እንትን የሚል እንጂ ተለይቶ አሁን በብሔር የሚለው ነገር እኛ በዚህ አልገመገምንም። እኛ
ይሄ የታጠቀ ቡድን መተከል ላይ ብቻ ነው ወይንስ ሌላ የክልሉ ዞኖች ላይም ይስተዋላል?
ያው ለጊዜ እንግዲህ ችግሩ ጎልቶ ያለ እየታየ ያለ መተከል ነው። ካሉት ሶስቱ ዞን አሁን ካማሽም ሶሳም ሰላማዊ ዞን ነው። በምንሰራው ስራ ነገ እንግዲህ ምንድን ነው ያለ እዛ የሚለው ነገርም እንገመገመዋለን። ግን በተጨባጭ አሁን እየታየ ያለ እንደ መተከል ዞን ወደ መተከል ዞን አካባቢ አሁን ይሄ ችግር ጎልቶ እየታየ ያለና ሌላዎች ቀጠናዎች ሰላም ነው።
በዛሬው ዕለትም በመተክል ዞን ድባጤ ወረዳ በታጣቂዎች ሶስት ሰዎች መገደላቸው ተሰምቷል። ኢሰመኮ ጥቃቱን በተመለከተ ባወጣው መግለጫ እንዳለው በቤኒሻንጉል ጉሙዝ በሲቪል ሰዎች ላይ የሚደርሰው ጥቃት መቀጠሉን አስመልክቶ በፌዴራልና በክልሉ የጸጥታ ኃይሎች ተመሳሳይ ጥቃቶችን ለመከላከል የሚያስችል የተሻለ ቅንጅት እንደሚያስፈልግ ገልጿል። ኮሚሽነሩ ዶክተር ዳንኤል በቀለ ጨምረውም የፌዴራልና የክልሉ የጸጥታና ፍትህ አካላት ከአካባቢው ማህበረሰብ ጋር በመሆን እነዚህን ጥቃቶች ሊያስቆም የሚችል አዲስ ክልላዊ የጸጥታ ስትራቴጂ ሊነድፉ ይገባል በማለትም አሳስበዋል። ወደ ቀጣዩ ዜና አልፋለሁ። በፌዴራል መንግስቱና ትግራይን የሚያስተዳድረው ገዢ ፓርቲ ህወሓት መካከል የተቀሰቀሰው ግጭት 2 ሳምንት ሊሞላው የአንድ ቀን ዕድሜ ብቻ ቀርቶታል። በዚህ ግጭት በምድርና በአየር ከሚደረገው ዘመቻ ባሻገር የትግራይ ኃይሎች ባለፈው አርብና ቅዳሜ በሰሜን ኢትዮጵያ በሚገኙት በባህር ዳርና ጎንደር ከተሞች እንዲሁም የጎረቤት ሀገር ኤርትራ መዲና ውስጥ ያሉትን የአየር ማረፊያዎች ኢላማ ያደረጉ የሮኬት ጥቃቶችን መፈጸማቸውን አረጋግጠዋል። እስካሁንም በተለያዩ አካባቢዎች ጦርነቶች እየተካሄዱ ሲሆን በትግራይ ክልል ውስጥ የሚገኙ የግንኙነት መስመሮች በመቋረጣቸው እስካሁን በተካሄዱ ግጭቶች የደረሰ ጉዳትን በተመለከተ አስተማማኝ መረጃ ለማግኘት አዳጋች ሆኗል። በጦርነቱ ሳቢያ በሺዎች የሚቆጠሩ ኢትዮጵያውያንም ወደ ሱዳን እየተሰደዱ ሲሆን በመቶዎች የሚቆጠሩ እንደሞቱም ተነግሯል። የኢትዮጵያ መንግስት ትግራይ ክልል ውስጥ ሕግ የማስከበር ዘመቻ ላይ ነኝ በማለት ከበርካታ ዓለም አቀፍ መንግስታት የድርድር ጥያቄ ቢቀርብለትም እንደማይቀበለው ገልጿል። ነገር ግን ከትናንት ጀምሮ የኡጋንዳው ፕሬዝዳንት ዮዌሪ ሙሴቬኒ በሁለት ኃይሎች መካከል ድርድር ለማድረግ እየሞከሩ ነው የሚሉ ዜናዎች መውጣታቸውን ተከትሎ የኢትዮጵያ መንግስት ዛሬ ማለዳ ይህ ዘገባ ሐሰት ነው ሲል አስተባብሏል። ዛሬ ከሰዓት ደግሞ በውጭ ጉዳይ ሚኒስቴር ቢሮ የነበረውን ጋዜጣዊ መግለጫ የተከታተለው ባልደረባዬ ቃል ኪዳን ይበልጣል ቀጣዩን መረጃ ነግሮኛል።
ያው እንዳልከው ዘሩባቤል፣ ዛሬ ዕለተ ሰኞ እዚህ አዲስ አበባ በሚገኘው የውጭ ጉዳይ ሚኒስቴር ጽሕፈት ቤት ውስጥ ጋዜጣዊ መግለጫ ነበረ። መግለጫውን የሰጡት የአምባሳደር ሬድዋን ሁሴን እና ከመከላከያ ሚኒስተር ብርጋዴር ጀነራል ቡልቲ ታደሰ ነበሩ። በዋናነት አሁን ካለው ሁኔታ ጋር በተለይም ከትግራይ ክልል ጋር በተገናኘ ያለውን ሁኔታ በተመለከተ አሉ የሚሏቸውን አዳዲስ መረጃዎች ለጋዜጠኞች ማቀበልን ታሳቢ ያደረገ ነበረ። በተለይም ደግሞ በተለያዩ የአፍሪካ መሪዎችና የቀድሞ መሪዎች በተለይ ደግሞ በዩጋንዳው መሪ ዩወሪ ሙሴቪኒና በቀድሞ የናይጄሪያ ፕሬዚዳንት ኦሉሴጉን ኦባሳንጆ የፌዴራሉን መንግስትና የህዝባዊ ወያኔ ሓርነት ትግራይ ህወሓትን የማሸማገል እርምጃዎች ወይም ሙከራዎች አሉ በሚል መረጃዎች ከተሰራጩ በኋላ እሱን በተመለከተ ሀሳባቸውን ሰጥተዋል። አምባሳደር ሬድዋን ሁሴን ሽምግልና የማይሞከር ነገር ነው የሚል የመንግስታቸውን አቋም ገልጸዋል። እሳቸው እንደሚሉት ከሆነ ከታጠቀና ሮኬት ሚሳይል አለኝ ከሚል እንዲሁም ደግሞ እነዚህ መሳሪያዎች ተጠቅሞ የፌዴራሉን መንግስት አጠቃለሁ ከሚል አካል ጋር ድርድር ማድረግ ህገወጥነትን እንዲሁም ደግሞ ላጠፉት ጥፋት ተጠያቂ ያለመሆንን የሚያበረታታ ስለሆነ የማይሆን ነገር ነው ብለዋል። ነገር ግን ከተለያዩ ወገኖች የውጥረቶችን መርገብ እንዲሁም ደግሞ ልዩነቶችን በውይይት የመፍታት ሀሳብ መሰንዘሩን እናደንቃለን። ለእኛም የተሰማቸውን በጉዳዩ ላይ የተሰማቸውን ማሰብ ለእኛ መጨነቅንም እናደንቃለን የሚል አስተያየት ሰጥተዋል። ከዛ በዘለለ ግን ግጭቱ እንደቀጠለ፣ በሁለቱ መካከል የሚካሄደው ግጭት እንደቀጠለ ገልጸዋል። እንዲሁም ደግሞ በተለይ ምንድነው ማይካድራ በተባለው ቦታ ላይ ተፈጸመ በተባለው ጅምላ ግድያ፣ እንግዲህ እሳቸው እንደሚሉት በህወሓት ታጣቂዎች ተፈጽሟል የሚሉት ጅምላ ግድያ የሞቱት ሰዎች ቁጥር 500 ይደርሳል የሚል መግለጫም ሰጥተዋል። ከዚህም በዘለለ ከጥቂት ቀናት በፊት በህዝባዊ ወያኔ ሓርነት ግንባር ሊቀመንበር በዶክተር ደብረጽዮን ገብረ ሚካኤል የቀረበ ክስ ነበረ በፌዴራሉ መንግስት ላይ። ይሄው ምንድነው የተከዜ ወንዝ የተከዜ ግድብ ላይ የአየር ጥቃት ደርሷል የሚል ነበር። እርሳቸው ግድቡ ላይ ጥቃት አልደረሰም የሚል ማስተባበያ ከሰጡ በኋላ ሆኖም ግን አንድ ፓይለት ጥቃት እንዲያደርስ ትእዛዝ ተሰጥቶት በቦታው የነበረ ፓይለት ጥቃት እንዲያደርስ የተሰጠበት ቦታ ሰላማዊ ሰዎች እንዳሉ ሲገነዘብ መመለስ መጀመሩን፣ ሆኖም የያዘውን ቦምብ መጣል ስላለበት ግድቡ ውሃ ላይ እንደጣለና ግድቡ ላይ ግን ምንም አይነት ጉዳት እንዳልደረሰ ገልጸዋል ማለት ነው።
አድማጮቻችን፣ ከቢቢሲ አማርኛ ጋር ናችሁ። አሁን ደግሞ አጠር አጠር ያሉ ዜናዎችን ላሰማችሁ። ባለፉት 4 ቀናት 10 ኬንያውያን ዶክተሮች በኮሮና ቫይረስ ምክንያት ሕይወታቸውን ማጣታቸውን ተከትሎ የአገሪቱ ሐኪሞች የማህበር ስራ ማቆም አድማ እንደሚጠራ አሳውቋል። በቀናት ውስጥ በርካታ አባላቱን በወረርሽኙ ያጣው ማህበሩ የስራ ማቆም አድማውን ከማድረጉ ከ21 ቀናት በፊት መስጠት የሚገባውን ማስጠንቀቂያ ይፋም አድርጓል ተብሏል። በአፍሪካ የናጠጠ ሀብታም ነው የሚባለው አወዛጋቢው ሰባኪ ነቢይ ሸፐርድ ቡሽሪ ከደቡብ አፍሪካ አምልጦ ወደ ትውልድ አገሩ ማላዊ መግባቱ ተገልጿል። ቡሽሪ በደቡብ አፍሪካ በቁጥጥር ስር ውሎ የፍርድ ሂደቱን እየተከታተለ ነበር። የተመሰረተበት ክስ ደግሞ ከማጭበርበርና ከህገወጥ የገንዘብ ዝውውር ጋር የተያያዘ ነበር። በ95% አስተማማኝ ነው የተባለ አዲስ የኮቪድ-19 ክትባት መገኘቱ ተገለጸ። ሞደርና የተባለው የዩናይትድ ስቴትስ መድኃኒት አምራች ኩባንያ የምርምር ውጤቱን ይፋ ያደረገ ሲሆን ቀኑንም ታላቅ ቀን በማለት ገልጾታል። ለአሁን ያዝኳቸው ዜናዎች እነዚሁ ናቸው። የቢቢሲ አፍሪካ የምርመራ ቡድን ኬንያ ውስጥ በድብቅ ስለሚካሄድ ህገወጥ የህፃናት ሽያጭ አንድ ዘገባ ሰርቷል። በተደራጀ ቡድን ከእናቶቻቸው የሚሰረቁት ህጻናት በከፍተኛ ዋጋ ይሸጣሉ። ይህ እጅግ አትራፊ ነው በሚባልለት ወንጀል የሚሳተፉት ሰዎች ህጻናቱን ከጎዳና ተዳዳሪዎች እንዲሁም ከሆስፒታል እናቶች ክፍል ጭምር ይሰርቃሉ ተብሏል። ምንተስኖት ተሾመ ዝርዝር አለው።
በኬንያዋ መዲና ናይሮቢ 60 ሺህ የሚሆኑ ህጻናት በጎዳናዎች ላይ ይኖራሉ። እነዚህ ህጻናት የአዘዋዋሪዎች ዋነኛ ኢላማ ናቸው። በመዲናዋ በሚገኝ አንድ መናፈሻ አካባቢ ጎዳና ላይ የምትኖረው ሬቤካ ዋንጂሩ አንደኛዋ ናት። በአንዲት ምሽት እንቅልፍ ላይ ያለች ወንድ ልጇ የተሰረቀባት ሲሆን ከዛች ቀን በኋላ እንቅልፍ ወስዷት አያውቅም።
በደንብ እንኳን አንተኛም። ነቅተን መጠበቅ ግዴታችን ነው። አንድ ቀን ከምሽቱ 8 ሰዓት አካባቢ ከእንቅልፌ ስነቃ ልጄ አጠገቤ የለም። ልጄ ድንገት ጠፋብኝ። ማን እንደወሰደው አላውቅም። ስሙ ላውረንስ ይባል ነበር። ልጄ ለምንድን ነው የሰረቁብኝ ብዬ ሁሌም እጠይቃለሁ። ጎዳና ላይ የምኖረው ማለት መጥፎ እናት ነኝ ማለት አይደለም።
ነገር ግን የህፃናት ስርቆቱ በጎዳናዎች ላይ ብቻ የተወሰነ አይደለም። ማማ ሉሲ ኪባኪ በሚባል የመንግስት ሆስፒታል ውስጥ የሚሰራ ፍሬድ ሌፓረን የተባለ አንድ ግለሰብ በሆስፒታሉ የሚወለዱ ህጻናትን እንደሚሸጥ የቢቢሲ መርማሪ ጋዜጠኞች መረጃ ደረሳቸው። ቡድኑም ህፃን ገዢ በመምሰል ወደ ሆስፒታሉ በመሄድ ከፍሬድ ጋር ንግግር ጀመረ።
ሆስፒታል ውስጥ አንድ ህጻን ልጅ አለ። የሆኑ ሰዎች ሆስፒታል መጥተው ነው ጥለውት የሄዱት። ልጁ እኛ ጋር ከመጣ 2 ሳምንት ከ2 ቀን ሆኖታል። እስካሁን ተመልሰው አልመጡም።
ፍሬድ ጥፋተኛ ሆኖ ከተገኘ በኬንያ ሕግ መሰረት እስከ 30 ዓመት የሚፈጅ ቅጣት ሊበየንበት ይችላል። ነገር ግን ይህ የሚያሳስበው አይመስልም። ወዲያው ህፃኑን የሚሸጥበትን ዋጋ መደራደር ጀምሯል። ለልጅ ፈላጊዎቹም የህፃኑ ዋጋ 300 ሺህ የኬንያ ሽልንግ ወይም 3000 ዶላር አካባቢ እንደሆነ ነግሯቸዋል። ማሪያና ሙኑኤንዶ Missing Child በሚባል በጎ አድራጎት ድርጅት ዋና ስራ አስፈጻሚ ናት። ባለፉት 3 ዓመታት 600 ህጻናት ስለመሰረቃቸው መረጃ እንዳላቸው ትናገራለች። ህጻናቱ ለምን እንደሚሰረቁም እንዲህ ታስረዳለች።
በመጀመሪያ ወንጀሉ በአግባቡ ሪፖርት አይደረግም። ሲቀጥል ከባህል ጋር የተያያዙ ነገሮች አሉ። በኬንያውያን ባህል መሰረት ትዳርን ለማቆየት ልጆች መውለድ በጣም ወሳኝ ነው። በተለይ ደግሞ ወንድ ልጅ። ልጅ ያልወለደች ሴት በማህበረሰቡ ዘንድ የተገለለች ትሆናለች። ለዚህም ነው ወደ እነዚህ አይነት ሰዎች ፊታቸውን የሚያዞሩት። ህገወጥ የህፃናት ንግዱ በጣም አትራፊ የሆነውም በርካታ ልጅ ፈላጊ ሰዎች ስላሉ ነው። እስከ 3000 ዶላር ድረስ ነው ህጻናቱ የሚሸጡት። አንድ መካከለኛ ገቢ ያለው ኬንያዊ በአመት የማያገኘውን ገንዘብ ነው በአንድ ህፃን የሚጠየቀው።
ቢቢሲ በሆስፒታሉ ሰራተኛ ከሆነው ፍሬድም ሆነ ከሆስፒታሉ ይፋዊ ምላሽ ለማግኘት ጥረት ቢያደርግም